ሰላም፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ስለ ማህፀን በር ጫፍ ካንሰር አብረን የምናይ ይሆናል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ወደ ቪዲዮ ቀጥታ ልውሰዳችሁ። ካንሰር በሰውነታችን ውስጥ ያሉ ህዋሳት ከቁጥጥር ውጭ በሆነ ሁኔታ በፍጥነት እንዲራቡ የሚያደርግ በሽታ ነው። ምንም እንኳን ካንሰር ከቆይታ ወደ ተለያየ የሰውነታችን ክፍል የመዛመድ ባህሪ ቢኖረውም ስሙን የሚያገኘው ግን በሽታው ከሚጀምርበት ቦታ ነው። ካንሰር በማህፀን በር ጫፍ ላይ በሚጀምርበት ጊዜም የማህፀን በር ጫፍ ካንሰር በመባል ይታወቃል። የማህፀን በር ማለት የማህፀን ጠባብና የታችኛው ክፍል ማለት ነው። ይህ አይነት ካንሰር ካሉት ሌሎች ካንሰር አይነቶች ሁሉ በቅድመ ምርመራ መለየት የሚቻል አይነት ሲሆን በቅድመ ምርመራ ወቅት የሚታዩ ምልክቶችን በመከታተል ካንሰር እድገቱ ሳይጀምር በቀላሉ መቆጣጠር ይቻላል። አንዲት በዚህ ካንሰር የመጠቃት ምልክት ያሳየች ሴትን ብትሆን በሽታው ቀድሞ ከታወቀ በሕክምና ሙሉ ለሙሉ የመዳን እድል ይኖራታል። የማህፀን በር ጫፍ ካንሰር ቀድሞ ለመከላከል አሊያም በሽታው ገና የመጀመሪያ ደረጃ ላይ እያለ ለመለየት የሚረዱ ሁለት አይነት ምርመራዎች አሉ። እንደ ታካሚዋ እድሜ በማየት አንድ የሕክምና ባለሙያ የፓፕ፣ የHPV አሊያም ሁለቱን ምርመራዎች ሊያደርግ ይችላል። የፓፕ ምርመራ በማህፀን በር ላይ የተከሰቱ የህዋስ ለውጦችን ወይም ቅድመ ካንሰር ምልክቶችን ለመለየት የሚረዳ ሲሆን በዚህም ደግሞ በሽታው ከመከሰቱ በፊት እርምጃዎችን ለመውሰድ ያግዛል። በሽታው ምናልባትም ተከስቶ እንኳን ቢሆን ቀድሞ ለማወቅ የሚረዳን የምርመራ አይነት ነው። በሌላ በኩል ደግሞ የHPV ምርመራ HPV ቫይረስን ማለትም የማህፀን በር ጫፍ ካንሰርን የሚያመጣቸውን ቫይረስ ለመለየት የሚረዳ ምርመራ ነው። ምንም እንኳን በአብዛኛው እድሜያቸው ከ30 ዓመት በላይ ባሉ ሴቶች ላይ ችግሩ ጎልቶ ቢታይም የትኛዋም ሴት ግን በዚህ ካንሰር ልትጠቃ ትችላለች። በአሁኑ ጊዜ በዓለማችን በየዓመቱ ቁጥራቸው ከ570 ሺህ የሚደርሱ ሴቶች በዚህ በሽታ ሲጠቁ በሀገራችን ደግሞ ቁጥራቸው በርከት ያሉ ሴቶች የዚህ በሽታ ሰለባ እየሆኑ ይገኛሉ። Human papilloma virus የዚህ ካንሰር ዋነኛ መንስኤ ነው። ይህ ቫይረስ በግብረ ስጋ ግንኙነት ጊዜ ከአንድ ሰው ወደ ሌላ ሰው ይተላለፋል። ሆኖም ግን የተወሰኑ ሴቶች የዚህ ካንሰር ተጠቂ ይሆናሉ። የማህፀን በር ጫፍ ካንሰር በመጀመሪያዎቹ ደረጃዎች ላይ ምንም አይነት ምልክት ላያሳይ ይችላል። ነገር ግን በሽታው እየበረታ ሲሄድ የደም መፍሰስ አሊያም የተለያዩ ከማህፀን የሚወጡ ፈሳሾች እንደ ምልክት ሊወሰድ ይችላሉ። አንዲት ሴት እንደዚህ አይነት ያልተለመዱ አይነት ምልክቶች በምታይበት ጊዜ በፍጥነት የሐኪም እርዳታ መሻት እንደሚያስፈልጋት ይመከራል። የፓፕ የቅድመ ካንሰር ምርመራ አይነት በጣም ውጤታማና ታማኝ የምርመራ አይነት ነው። ይህም ምርመራ እድሜያቸው ከ21 እስከ 29 ያሉ ሴቶች ይህንን ምርመራ ማድረግ ይኖርባቸዋል። የመጀመሪያው ምርመራ ምንም አይነት የቅድመ ካንሰር ምልክት የማያሳይ ከሆነ አንዲት ሴት የሚቀጥሉትን 2 እና 3 ዓመታት ተጨማሪ ምርመራ ማድረግ ላይኖርባት ይችላል። እድሜያቸው ከ30 ዓመት በላይ ያሉ ሴቶች ደግሞ የፓፕ፣ የHPV አሊያም ሁለቱንም ምርመራዎች በጣምራ ሊያደርጉት ይችላሉ። የአንዲት ሴት የመጀመሪያ ምርመራ ውጤት ጤናማ ከሆነ በሚቀጥሉት የተወሰኑ ዓመታት ውስጥ ቅድመ ካንሰር ምልክቶችን የማሳየት እድሏ ዝቅተኛ ይሆናል። ከምርመራው ቀጣይ ላሉት 4 እና 5 ዓመታት ተጨማሪ ምርመራ ማድረግ ላያስፈልጋት ይችላል። ነገር ግን እድሜያቸው ከ21 እስከ 60 ዓመት ያሉ ሴቶች ሁሉ የሐኪሞቻቸውን ምክር በመከታተል ተከታታይና ቋሚ የሆነ የቅድመ ካንሰር ምርመራ ማድረግ ይኖርባቸዋል። የማህፀን በር ጫፍ ካንሰር HPV በተባለ ቫይረስ አይነት የሚከሰት ነው። ማንኛውም የግብረ ስጋ ግንኙነት ማድረግ የጀመረች ሴት ይህ ቫይረስ በሰውነቷ ውስጥ ይኖራል። ሆኖም ግን በትንሽ እድሜዋ ግንኙነት መፈጸም የጀመረች ሴት አሊያም ከብዙ ሰዎች ጋር ግንኙነት የምትፈጽም ሴት ከሌላው ሰው በበለጠ በዚህ ቫይረስ የመያዝ እድል ይኖራታል። አብዛኛው የHPV ቫይረስ አይነት በጊዜ ሂደት በራሱ የሚጠፋ ነው። ሆኖም ግን ይህ ቫይረስ ሳይጠፋ በሰውነት ውስጥ የሚቆይ ከሆነ ግን ወደ ካንሰርነት ሊቀየር ይችላል። ከቫይረሱም በዘለለ ለማህፀን በር ጫፍ ካንሰር ያለን ተጋላጭነት ሊጨምሩ የሚችሉ ነገሮች ልክ እንደ ሲጋራ ማጨስ፣ የHIV ቫይረስ ተጠቂ መሆን፣ ከ5 ዓመት በላይ የወሊድ መቆጣጠሪያ እንክብሎችን መውሰድና ከ3 በላይ ልጆችን መውለድ የበለጠ ለቫይረሱ ተጋላጭ ሊያደርገን ይችላል። በአሁኑ ሰዓት በሀገራችን ያሉ የተለያዩ የመንግስትና የግል የጤና ተቋማት ይህንን የቅድመ ካንሰር ምርመራ እየሰጡ ይገኛሉ። አብዛኞቹ ተቋማት ምርመራውን ከክፍያ ነጻ ይሰጡታል። ስለዚህም ማንኛውም እድሜው ከ21 ዓመት በላይ ያለች ሴት ይህንን ምርመራ እንድታደርግ እና ራሷን ከዚህ አይነት በሽታ እንድትከላከል ባለሙያዎች ይመክራሉ። የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like አድርጉ፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው። ማለት የምትፈልጉት ነገር ካለ comment ላይ ጻፉልኝ።